እግዚአብሔር ይመስገን። በድጋሜ አራተኛውን ክፍል ልናይ ስለ ቅድስና ዛሬም እንደገና ተገናኝተናል። ይህ የማለዳ ስንቅ ነው። አራተኛውን ስለ ቅድስና አራተኛውን ክፍል ዛሬ እናያለን ማለት ነው። ባለፈው በሶስቱ ክፍል ያየነው ምንድን ነው? መጀመሪያ ቅድስናን ተረጎምን። ባለው በመጽሐፍ ቅዱሱ ባህል መሰረት ብሉይ ኪዳንን ተረጎምን። የብሉይ ኪዳኑ ካዶሽ የዕብራይስጡ ቃል የሚለው መለየትን፣ ለእግዚአብሔር መሰጠትን ወይም ደግሞ ሌሎቹ ለአማልክቶቻቸው መሰጠትን ሲሆን ለአይሁዶች ደግሞ ወይም ለእግዚአብሔር ሰዎች ለእግዚአብሔር መለየትን፣ separate መሆንን እንደነበረ አየን። በአዲስ ኪዳንም ሀጊዮስ የሚለውን ቃል እንደዚሁ በክርስቶስ ኢየሱስ በሆነው ጽድቅ ላይ፣ በሆነው ቅድስና ላይ፣ በክርስቶስ ኢየሱስ በነጻነው፣ በተቀደስነው፣ በጸደቅነው ሕይወት ላይ ተመርኩዘን የምናፈራውን ሕይወት ያሳያል። በክርስቶስ በተለይ በአዲስ ኪዳን በክርስቶስ ድነናልና ያንን ሕይወት በምድር ላይ እንድንገልጽ ብለን ተነጋግረን ነበረ። በዚህ ውስጥ የተለያዩ እውነቶችን አይተን ነበረ። ስለዚህ ቅድስና በተለይም እንደ አዲስ ኪዳን ሰዎች እንዴት ልንገልጸው እንደምንችል ያየንባቸው እውነቶች ነበሩ። አንደኛው በክርስቶስ ከኃጢአት ባርነት ነፃ በመውጣታችን በጽድቅ በመኖር የምንገልጸው የእግዚአብሔር የልጅነት ሕይወት ነው ብለን ነበረ። ይህንን ያየነው እንዴት ነው? በክርስቶስ ኢየሱስ አሮጌው ሕይወታችን አብሮ ከእርሱ ጋር ሞተዋል፣ ተሰቅሏል፣ ተቀብሯል። በአዲስ ሕይወት እንድንመላለስ ደግሞ ሕይወትን አግኝተናል። ከክርስቶስ ጋር፣ ከክርስቶስ ጋር ተነስተናል፣ ከክርስቶስ ጋር አርገናል፣ ከክርስቶስ ጋር አብ ቀኝ ተቀምጠናል ብለን አልን። ሁለተኛው ላይ ደግሞ ቅድስና በክርስቶስ ስራ የጸደቀን ስለሆነ ይህንኑ በማወቅና በመረዳት ብዙ ፍሬ የምናፈራበት እንደነበረ፣ የአዲስ ኪዳን ሰዎች በወይኑ ግንድ ላይ፣ ማለትም እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ እንዳለ፣ በቅርንጫፎች ላይ እንዳለ ሰው ከወይኑ ግንድ እየወሰድን ከሌላ ሳይሆን የእሱን ሕይወት የምንገልጥ እንደሆነ አየን። ሶስተኛ ላይ ያየነው ቅድስና በጌታ የሆነልንን፣ የተሰጠንን፣ የተባረክንበትን፣ የተቀደስንበትን፣ የጸደቅንበትን፣ የተቀደስንበትን ሁሉን ነገር በክርስቶስ የመጣልንን ነገር የሆነውን ነገር በመረዳት የምንገልጠው ሕይወት ነው ብለን ተነጋግረን ነበር። ለምሳሌ በዚህ ላይ ያየነው ኤፌሶን መጽሐፍ ላይ ምዕራፍ 1 እስከ ምዕራፍ 3 ላይ በክርስቶስ የተባረክነውን፣ በክርስቶስ የሆነልንን፣ በክርስቶስ የተቀደስነውን፣ የተባረክነውን፣ የታተምነውን፣ በብሉይ ኪዳን ዘመን ከነበረው አትገቡም የተባልነው በግድግዳ ወይም ደግሞ በእስራኤልና በአይሁድ መካከል፣ sorry፣ በእስራኤልና በአሕዛብ መካከል፣ በትክክለኛው አባባል ምን ማለት ነው? አሕዛቦች አሉ፣ እስራኤላውያን አሉ። በመካከላቸው ግድግዳ አለ። እንደገና ወደ ቤተ መቅደስ አሕዛቦች መሄድ አይችሉም። ያን ግድግዳን የጥሉን ግድግዳ አፍርሶ ወደ በረከት አስገባን። ይህንን በመረዳት እንድንመላለስ፣ ይህንን ስንረዳ ለምሳሌ ምዕራፍ 4 ላይ የተባረከ ሰው በረከቱ ከገባው ለምን ይሰርቃል? ከዚህ በኋላ መስረቅ አያስፈልገውም ብሎ ጳውሎስ ጻፈ። ለምን? አዲስ ሰው ነዋ። ጌታ ይመስገን። አዲስ በረከት አለው ይሄ ሰውዬ። አሜን። አራተኛ ያየነው ቅድስና በአእምሮ መታደስ የምንገልጠው የህይወት ዘይቤ ነው፣ አኗኗር ነው፣ ባህል ነው ብለን ነበረ። ምን ማለት ነው? በክርስቶስ እውነት ነው ጸድቀናል፣ በክርስቶስም ተቀድሰናል፣ በክርስቶስ በደሙ ታጥበናል፣ በክርስቶስ ነጽተናል። ይህ ህይወት ውስጣችን አለ። ይህ ህይወት ታዲያ እዛ ውስጥ ተቀብሮ አይቀርም ወይም confined ተዘግቶ አይቀርም፣ ይወጣል። እንዲወጣ ደግሞ ምን ያስፈልገናል ካለን ይሄ እውነት ሊገባን ያስፈልጋል። ለዚህ ምን ያስፈልጋል አለን? በአእምሯችሁ መታደስ ተለወጡ። አእምሯችን እንዴት ነው የሚታደሰው? አእምሯችን የሚታደሰው ይሄ እውነትን በመመገብ ነው። ይህን እውነት ቀንና ሌሊት በጠዋት በማታ በማሰላሰል ነው። ዛሬ ሰዎች ከንቱ ስለሆኑበት ነገር ያስባሉ፣ ራሳቸውን ይገድባሉ። በክርስቶስ የሆኑትን ሕይወት አያውቁትም፣ አላዩትም። ጳውሎስ ይህ እንዲገባን ይፈልጋል። ለዚህ ነው የልቦናችሁ ዓይኖች እንዲበሩ እፈልጋለሁ አለ። ለምን? በቅዱሳን ዘንድ ያለው የርስት ክብር ባለጠግነት እንዲገባችሁ ፈልጋለሁ አላቸው። የልቦናችሁ ዓይኖች ሲበሩ ርስታችሁን ታውቃላችሁ። የምን ርስት? በክርስቶስ የሆነላችሁ ርስት፣ በክርስቶስ የተባረካችሁት ርስት። እግዚአብሔር የተባረከ ይሁን። አሜን።
ይህንን አእምሯችሁን አድሱ፣ ይህንን ተመገቡ፣ ቃሉ ይግባችሁ። ይሄ ሲገባችሁ ትኖሩታላችሁ፣ ትገልጡታላችሁ፣ ለሌሎችም በረከት ትሆናላችሁ አላቸው። ዛሬ የመጨረሻውን part የምናየው ቅድስና በክርስቶስ የሆንን ማንነታችንን በማወቅ የምናሳየው በጸጋ የሚገለጥ ሕይወት ነው። ዛሬ የጨመርነው ምንድን ነው? በጸጋ የሚል ቃል ነው። እግዚአብሔር ይመስገን። እዚህ ውስጥ በጸጋ እንዴት አድርጎ ነው የሚገለጠው ብለን ካልን የቲቶ መጽሐፍ ላይ የእግዚአብሔር ቃል ሲናገር ቲቶ ምዕራፍ 2 ላይ ሰዎችን ሁሉ ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን አድርጓል ይላል? ተገልጧል። Okay፣ ቁጥር 13 እና 12 አንድ ላይ የተያዘ ነው። ይህ ጸጋ፣ ይሄ አሁን የተገለጠው ጸጋ ማለት ነው፣ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ምን ያደርገናል ይላል? ያስተምረናል ይላል። እግዚአብሔር ይመስገን። ጸጋ ያስተምረናል። ምን ያስተምረናል? ጸጋ ዓለማዊ ምኞትን እንድንክድ ያደርገናል። ስለ ጸጋ ሲነገር ብዙ ሰዎች ጸጋ ከተሰበከ ኃጢአት ይኖራል ብለው ያስባሉ። መጽሐፍ ቅዱሱ ግን የዚህን ተቃራኒ ነው የሚነግረን። ጸጋ ከገባችሁ ኃጢአትን መካድ ትችላላችሁ። ለምን? ምክንያቱም ጸጋ ነፃ ስጦታ ነውና ነፃ ጉልበት ነው፣ ነፃ በረከት ነው። ጸጋ የገባው ሰው፣ የዳነ ሰው በዚህ ላይ እንደሚናገረው ሌላ አይፈልግም። ምክንያቱስ ሌላው ያሰራችኋል፣ ያደክማችኋል፣ ደክማችሁም ምንም አታገኙም። ጸጋ ግን በክርስቶስ በማመን የተገኘ እውነት ነው። በክርስቶስ በማመን የተገኘ ነፃ ስጦታ ነው። Unmerited favor። ይሄ ምን ማለት ነው? ያለ ስራችሁ ጻድቅ ሳትሆኑ ነገር ግን በክርስቶስ ስራ በመጽደቃችሁ ያገኛችሁት ነገር ነውና። ለምሳሌ ይህንን ሮሜ ምዕራፍ 5 ላይ፣ ሮሜ ምዕራፍ 5 ከገባን መጽሐፍ ቅዱስ ሁለት ነገሮች ከገቡን ሌላ ሁሉ እንደሚገባን መጽሐፍ ቅዱስ ይነግረናል። ለምሳሌ ሮሜ ምዕራፍ 5 ላይ ያለው እውነት ከገባን የመጽሐፍ ቅዱሱ ሙሉ እውነት ሊገባን ይችላል። ምዕራፍ 5 ስለምንድን ነው የሚያወራው? ስለ ሁለት አዳሞች ያወራል። የመጀመሪያው አዳም ምንድን ነው ይላል? ኃጢአተኛ ነው። በመጀመሪያው አዳም ኃጢአት ገባ። ኃጢአት ገባ ብቻ ሳይሆን በኃጢአት ምክንያት ሞት ገባ። ከዚያስ ሞት ነገሰ ይላል። አሁን ሞት ነገሰ፣ ኃጢአት ነገሰ በመጀመሪያው አዳም። በሁለተኛው አዳም ማለትም በክርስቶስ ማለት ነው። በሁለተኛው አዳም ማለትም በክርስቶስ ምን ሆነ ይላል? ሕይወት ገባ፣ ጸጋ ገባ። እኩል አይደለም ግን አገባቡ 5 5%፣ 50 50% ሆኖ አይደለም የገቡት። የመጀመሪያውን ጥሶ በኃጢአት ምክንያት የመጣውን ሞት፣ በኃጢአት ምክንያት የመጣውን ማንኛውም እርግማን ጥሶ ጸጋ አብዝቶ በዛ ይላል፣ ከፍ ብሎ መጣ ይላል። ይሄ ምን ያደርገናል አለ? ሕይወት ይሰጠናል። ሌላስ በሕይወት በዚህ ዘመን እንድንነግስ ያደርገናል ይላል። እግዚአብሔር የተባረከ ይሁን። በዚህ ዘመን በሕይወት ጸጋ እንድንነግስ ያደርገናል። ከኃጢአት በላይ እንድንኖር ያደርገናል። ኃጢአትን እንድንረግጥ ያደርገናል። ሰይጣንን እንድንረግጥ ያደርገናል። ይህንን ዓለም ጥሰን ከዚህ ዓለም system በላይ እንድንኖር ያደርገናል። ይሄ ነው ቅድስና ከጸጋ ጋር የሚያገናኘው። ቅድስና ከጸጋ ጋር የሚገናኝበት ምክንያት ጸጋ ሲበዛ ምን ይበዛል አለ? ሕይወት ይበዛል፣ ቅድስና ይበዛል። ጌታ የተባረከ ይሁን። ስለዚህ ጸጋን መስበክ አትፍሩ። ጌታ የተባረከ ይሁን። ጸጋ በክርስቶስ የመጣ ኃይል ነው። ሕግ ያልቻለውን ጸጋ ቻለው ይላል። በሕግ መቀደስ ተሞክሯል፣ ግን መጽሐፉ እንዳለ ሕጉ ሲበዛ ኃጢአቱ በዛ አለ ጳውሎስ ሲናገር የሮሜ መጽሐፍ ምን ማለቱ ነው? ሕጉ በሙሉ ሕጎችን ይህን አታድርጉ እያለ ሰዎችን በነገራቸው ቁጥር ያን እያስታወሱ ላለማድረግ ሲታገሉ አለማድረግ ስላልቻሉ ኃጢአት ስለሰሩ እየተኮነኑ፣ የተኮነነ ሰው ደግሞ እየሞተ ስለሄደ እየሞቱ ሄዱ። ጸጋስ? ጸጋ ግን ምን አደረጋለ? ከኃጢአት በላይ ናችሁ ብሎ ከኃጢአት በላይ አደረጋቸው። ሰዎቹን በክርስቶስ ካደረጋቸው በኋላ ከኃጢአት በላይ እንዲመላለሱም አደረጋቸው ይላል። እግዚአብሔር ይመስገን። ይሄ ነው ጸጋ የሚያስፈልገን። ለምሳሌ ጸጋ እንዴት ነው የሚገባን ካልን እግዚአብሔር የሰጠንን በማወቅ ባለፈው ጊዜ እንደተናገርነው ከኃጢአት በላይ መመላለስ እንችላለን። የዚህ ሌላው ባለፈው እንደተናገርነው በክርስቶስ የሆነልንን እውነት መረዳታችን የሚሰጠን እውነት አለ፣ እንድንቀደስ ያደርገናል። ለዚህ ጥሩ ምሳሌ የሚሆነው the prodigal son ወይም ደግሞ የጠፋው ልጅ ታሪክ የሚባለው የምንለው actually በዛ ቦታ ላይ ሁለቱም ልጆች ናቸው የጠፉት። ስታዩቸው እቤት ያለውም ጠፍቷል፣ ምንም የለኝም ይላል። ውጭ ያለውም የሄደውም ጠፍቷል። በዛ ቦታ ላይ ይሄ ትንሹ ልጅ the prodigal son የጠፋው ልጅ ገንዘቡን አባከነ፣ ወደ ሌላ ሀገር ሄደ፣ ከአባቱ ቤት ሸሸ ይላል። ወደ ዓለም ሄደ። ምን መለሰው? ይሄ ሰውዬ ወይም ይሄ ልጅ ወደ አባቱ ቤት ከዓለም ምን መለሰው? እዛ ላይ እንደሚለው ብዙ ኃጢአት ሰርቷል። ብዙ ዳንስ ቤት ይጨፍር ነበረ። ገንዘቡን ሁሉ የወሰደውን አባክኖ ጨረሰ ይላል። ምንም ያልሰራው ኃጢአት የለም። ግን ወደ አባቱ ቤት ምን መለሰው ስንል መጽሐፉ ሲነግረን ሉቃስ 15 ላይ ምን ይለናል? ወደ ልቡ ተመለሰ ይላል። ወደ ራሱ ተመለሰ። ራሱን ማየት ጀመረ። ማንነቱን አየ። ማንነቱን እንዴት ነው ያየው? እርሱ አሁን ገንዘቡ አልቆ ሁሉ ነገሩን ጨርሶ ምን ሆነ? በዚያ በምድረ በዳ እያለ ከአሳማ ጋር ነበር የሚኖረው፣ ከእንስሳት ጋር ነበር የሚኖረው። የእንስሳት ምግብ ይበላ ነበር። የአሳማ ያውም አይገርምም? የአሳማ ምግብ በሚበላበት ጊዜ ቃሉ እንደሚለን አሰር ይበላ ነበረ ይላል። ገለባ ይበላ ነበረ ማለት ሊበላ ይመኝ ነበረ። በልቶም ሊሆን ይችላል። ይመኝ ነበረ። ሁሉን አጣ። ባዶ እራቆቱን አደረገችው ዓለም። የሄደበት world የሚበቃውን መስሎት ነበረ። ዛሬ ብዙዎች እንደሚያደርጉት ራቁታቸውን ነው የሚያስቀራቸው ዓለም። ራቁታቸውን ምንም አይኖራቸውም። የእግዚአብሔርን ቤት ጥላችሁ የሄዳችሁ turn back፣ ተመለሱ። እግዚአብሔር የተባረከ ይሁን። ልክ ይሄ ልጁ እንደተመለሰው ምንድን ነው ግን የመለሰው መሰላችሁ? ወደ ራሱ ወደ ልቡ ሲመለስ እኔ ማንነቴ የአባቴ ልጅ እኮ ነኝ። አባቴ ቤት እኮ ሁሉ ነገር አለ። እኔ እዚህ ኃጢአተኛ ሰፈር ምን አደርጋለሁ? ለምንድን ነው ገንዘቤን ያባከንኩት? ለምንድን ነው ይህን ሁሉ ነገር የጣልኩት ብሎ አሰበ ይላል። ከዚያስ ወደ አባቴ ቤት እሄዳለሁ አለ ይላል። ወገኖቼ እግዚአብሔር የተባረከ ይሁን። ዛሬ እንደዚህ አይነት ውሳኔ ያስፈልጋችኋል። አባቴ ቤት እሄዳለሁ፣ የእንስሳት አለ ሰፈር ምን እሰራለሁ፣ የኃጢአተኛ ሰፈር ምን እሰራለሁ ብሎ ወደ አባቱ ቤት መጣ ይላል። አባቱ ልጁ ሲመጣ ታዲያ አንተ ዱርዬ turn back፣ ወደዛ ሂድ አልፈልግም፣ ድሮ ደግሞ ቤቴን ጥለህ ሂድ አይደለም ያለው። አባቱ ይጠብቀው ነበረ። ከሩቅ አየው ይላል። ከሩቅ አየው። አየውና ምን አደረገው ይላል? ና አለው፣ አቀፈው፣ ሳመው። ይሄ ብቻ አይደለም፣ ከሁሉ የተሻለ ጫማ አድርጉለት አለ። ልጁ እኮ ኃጢአተኛ ነበር። ከዚህ በኋላ ይሄ ጫማው ምንድን ነው የሚያመለክተው? ገዢ ነህ፣ በቤቴ ላይ ሾሜሃለሁ። እንደገናስ ከሁሉ የተሻለ ቀለበት አድርጉለት አለ። እግዚአብሔር የተባረከ ይሁን። ይሄ ምንድን ነው የሚያሳየው? በአይሁድ ታሪክ ቀለበት ልክ ብኩርና ነው። የልጁ የንብረት ባለቤትነት ማረጋገጫ ነው። ልጁ በእግዚአብሔር ቤት ሲገባ እንደዛ ነው የሆነለት። ልጁ ሲመጣ ያንን አላሰበም። ልጁ ያለው በአባቴ ቤት ባሪያ እንኳን ብሆን፣ ብዙዎች እንደሚያስቡት ወይም ደግሞ ታላቁ ልጅ ቤት ያለው ስለ እግዚአብሔር ስለ ክርስትና የገባው ነገር እንደዛ ነው። በቃ ባሪያም ብሆን ምንም አይደለም፣ ያው ቢኖረኝ ባይኖረኝ ምንም የለኝም፣ አባቱ ያልሰጠው ይመስል ምንም አይኖረኝ ነው የሚለው። ትንሹ ልጅም እንደዛ ያስባል፣ ትልቁ ልጅም እንደዛ ያስባል። ዛሬ ክርስቲያኖች እንደዛ ያስባሉ። በእግዚአብሔር ቤት ምንም በረከት እንደማይኖር የሚያስቡ ሰዎች አሉ። ፈውስም እንደሌለም ወይም ደግሞ ቢኖርም ያው ምናልባት ምናልባት አንዳንዴ ሊሆን እንደሚችል እንጂ ለእነሱ እንደሚሆን እንኳን የማያስቡ ሰዎች አሉ። ልጁ ከሁሉ የተሻለ ቀለበት አድርጉለት አለ እግዚአብሔር። ይህንን ያስረዳበት ምክንያት፣ ጌታ ኢየሱስ እነዚህን ታሪኮች ያመጣበት ምክንያት ስለ እግዚአብሔር ማንነት አስተሳሰባችን እንዲቀየር ነው። የእግዚአብሔር ቤት ሁሉ ስላላችሁ ወደ ዓለም መሄድ አያስፈልጋችሁም። ቀለበት ነው የምትፈልጉት፣ ክብር ነው የምትፈልጉት፣ አለላችሁ። እግዚአብሔር የተባረከ ይሁን። ጫማ ነው የምትፈልጉት፣ መግዛት ነው የምትፈልጉት። ጫማ ማለት necessarily የቆዳ ጫማ ብቻ ምናምን አይደለም። እርሱም ቢሆን ሞልቷል። ጌታ ይባረክ። መጽሐፍ ቅዱስ ሲናገር በሺህ ተራሮች ያሉ እንስሶች የእግዚአብሔር ናቸው ይላል። ባለፈው ጊዜ እንዳልኩት ምድርና ሞላዋ የእግዚአብሔር ናት ይላል። ብሩም ወርቁም የኔ ነው ይላል። አይደል እንዴ? ይሄ የጠፋው ልጅ መጣ፣ አባቴ ቤት እመጣለሁ አለ።
አባቱም ከሁሉ የተሻለ ልብስ፣ ከሁሉ የተሻለ ቀለበት፣ ከሁሉ የተሻለ ፍሪዳ አረዱለት አለ ይላል። በቤት ውስጥ የነበረው ታላቁ ልጅ እርሻ ውሎ መጣና ለትንሹ ልጅ የተደረገውን ባየ ጊዜ ተቆጣ ይላል። ብዙ ሰዎች ሌላው ሲባረክ ቅር እንደሚላቸው ማለት ነው። እና ቅሬታውን ሲገልጥ እኔ በእግዚአብሔር ቤት ስኖር ምንም ተደርጎልኝ አያውቅም፣ ጠቦት ትንሽዬ በግ ማለት ነው፣ ታርዶልኝ አያውቅም። ይህ ልጅ ለምንድን ነው ሁሉ የተደረገለት ብሎ አሰበ ይላል። አባትየው ምን አለ ይላል መጽሐፍ ቅዱስ፣ የኔ የሆነ ሁሉ ያንተ ነው፣ የሌለህ አይምሰልህ፣ ታናሽነት አታስብ፣ ማጣትን አታስብ፣ የምትፈልገው ካለ የኔ የሆነ ሁሉ ያንተ ነው ልጄ ሆይ፣ ሌላ አያስፈልግህም፣ ወደ ሌላ world ወይም ወደ ሌላ ዓለም መሄድ አያስፈልግህም አለው ይላል። እግዚአብሔር የተባረከ ይሁን። ሁሉ አለህ በቤቴ፣ እግዚአብሔር ይመስገን። በዚህ ውስጥ የምናየው ቅድስናን አስመልክቶ ስለሆነ እየተናገርን ያለ ነው ስለ መጨረሻው ዘመን። በዚሁ የምንኖር ሰዎች ከዚህ በፊት የኖሩትን ሰዎች በእምነት የነበሩትን ዓለም አሸንፈው በእምነት የእግዚአብሔር የሰጣቸውን ነገር እንደወረሱና ሩጫቸውን እንደጨረሱ ሲናገር የዕብራውያን መጽሐፍ ምዕራፍ 11 ላይ በጣም የምንወደው መጽሐፍ ስለ እምነት የሚያወራው even ለመቀደስም ለመለየትም separate ለመሆንም እምነት ያስፈልገናል። እግዚአብሔር የተባረከ ይሁን። ብዙ ጊዜ ስለ እምነት ስንማር ሰዎች አይገባቸውም። ይህ ምን ሊያስተምሩ፣ እምነት የማይገባበት ነገር የለም። እግዚአብሔር ይመስገን። ጻድቅ በእምነት በሕይወት ይኖራል። እዚህ ቦታ ላይ የተቀደሱትን ሰዎች እኔ ለምሳሌ አቤል ከቃየል የተሻለ መስዋዕት አቀረበ። ራሱን መስዋዕት አድርጎ ወይም ደግሞ ራሱን ስለሰጠ ለእግዚአብሔር እንደገና ያለውን ከእርሾቹ ከበጎቹ not ከእርሻ ያቀረበው ቃየል ነው። እርሱ ከምኑ ነው? ከእርሻው ሳይሆን ከእንስሳቶቹ ለእግዚአብሔር መስዋዕት አቀረበ ይላል። ለምን አቀረበ ሲባል ለእግዚአብሔር ራሱን የሰጠ ሰው ስለነበረ። ሄኖክ በዘመኑ አካሄዱን ከእግዚአብሔር ጋር አደረገ። በምን? በእምነት። ከዚያስ እግዚአብሔር ስለወሰደው አልተገኘም። ኖህ ድሮ እንግዲህ እኔ የቄስ ልጅ ነኝ። የኖህን ታሪክ በልጅነት ስንሰማ አስረሽ ምችው የሚባል ዘመን ነበር ይባላል። ብዙ ኃጢአት የበዛበት፣ ሰው ሁሉ ኃጢአት የሚሰራበት። ኖህ ግን መርከብ ስራ ሲባል መርከብ ሰራ ይላል። በምን ሰራ? በእምነት ሰራ። እግዚአብሔር የተባረከ ይሁን። ሌላው እዚህ ውስጥ የምናየው ሰው ሙሴ፣ ከሙሴ በፊት እስኪ አብርሃምን እንየው። አብርሃም ልጁን ለመስዋዕት አቀረበ ይላል። ለምን አቀረበ? ራሱን ለእግዚአብሔር ሰጥቶ ስለነበረ። በምን? በእምነት። ሙሴ የግብፅን አገር የኃጢአተኞችን አገር ተወው ይላል። የግብፅን ቤተ መንግስት ተወው፣ ናቀው። ለምን ናቀው? በእምነት ያየውን አየ ይላል መጽሐፍ ቅዱስ ላይ። የማይታይ ነገር አየ። በ physical አይኑ በውጨኛው አይኑ ያልታየ ነገር ግን እግዚአብሔር ለሙሴ ያቀደውን ነገር ስላየ በሱም ላይ ስለጸና የግብፅን አገር በእምነት ተወው ይላል። አገር ነው የተወው፣ ቤተ መንግስት ነው የተወው። ምክንያቱም ሙሴ በቤተ መቅደስ ውስጥ ማን ነው በቤተ መንግስት ውስጥ ነው ያደገው። የፈርዖን የልጅ ልጅ ነው እኮ ሙሴ። ያንን ቤት ማን ነው ዛሬ የሚተወው? እግዚአብሔር ሲያሳያችሁ የምታዩት ብዙ ነገር አለ። ግን ብዙዎች እንደሚያስቡት ሙሴ አላጣም። እግዚአብሔር ይመስገን። በቃ ለረ ምንም የማይኖረን ለእግዚአብሔር የሆነ ነገር ሰጥተነው በቃ ምንከስር የሚመስላቸው ሰዎች አሉ። መጽሐፉ እንደሚለው ሙሴን አስቡት። ሙሴ የግብፅን ሀገር በእምነት ከተወ በኋላ ቀይ ባህርን የከፈለው ማን ነው? ሙሴ። በምድረ በዳ መና ያዘነበው ማን ነው? ሙሴ። የእግዚአብሔር ክብር የተገለጠለት ሰው ማን ነው? ሙሴ። ይህን መጽሐፍ ሙሉ ስናየው በብሉይ ኪዳን ያለው መጽሐፍ ማለት ነው። አብዛኛውን መጽሐፍ የጻፈው የሙሴን ታሪክ እናነባለን። ልክ በአዲስ ኪዳን እንደ ጳውሎስ አዲስ ኪዳንን በብዛት እንደጻፈው ሙሴ ደግሞ ብሉይ ኪዳንን ጽፈውልናል። ይሄ ሁሉ በምንድን ነው የመጣው? በመተው ነው የመጣው። እንዴት አድርጎ ተው? በእግዚአብሔር ቤት ያለው ባለጠግነት ከዓለም ባለጠግነት ይበልጣል ብሎ ስላሰበ ማለት ነው። እግዚአብሔር የተባረከ ይሁን። ሌላው እዚህ ቦታ ላይ ባለፈው እንደጠቀስኩት ክርስቶስን ተመልከቱ ይላል። ክርስቶስ ነውርን ንቋልና። ነውር የሚባል ነገር አለ በዚህ ዘመን። በቃ የምትጸየፉት ወራዳ የሆነ ነገር አለ። መጽሐፍ ሲናገር ለኤርሚያስ ሲነግረው የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ አለው ይላል። ምን ማለት ነው? የኔ አፈቀላጤ፣ የኔ ተናጋሪ፣ እኔ የምናገረውን አንተ ተናጋሪ ትሆንልኛለህ።
ምዕራፍ 15 ላይ ኤርሚያስ ላይ ይናገራል። የከበረ ከተዋረደ ይለያል። በክርስቶስ የሆነልን ሕይወት የተዋረደ ቦታ ሊገኝ አያስፈልግም። የዕብራውያን መጽሐፍ ምዕራፍ 12ን እናንብበው እስኪ። ኢየሱስ ክርስቶስ ብቻም ሳይሆን ሌሎችን ሲደመድማቸው የተዘረዘሩትን ሰዎች እኛ ማንን መምሰል እንዳለብን ሲናገር እርሱን አንብበን እንጨርሳለን። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። እግዚአብሔር ይመስገን። ይህን የሚያህል ሁሉ እንደ ደመና ከበውናል አለ። እነ አብርሃም፣ እነ ይስሐቅ፣ እነ ሙሴ ከበዋችሁ በርቱ፣ እኛ ያሸነፍነው እግዚአብሔር ያለንን ተከትለን ነው። እናንተም ወደ ሌላ መሄድ አያስፈልጋችሁም። እንደ ክርስቶስ የእምነታችሁን ራስና ፈጻሚውን ተመልከቱ አለ። ያሸነፈውን ተመልከቱ። ያላመነውን አይደለም፣ ምድረ በዳ የቀረውን አይደለም፣ የሚፈላሰፈውን አይደለም፣ ያሸነፉትን ተመልከቱ ይላል መጽሐፉ። ዛሬ መጽሐፍ እንደሚለው ያመኑትን አምነው ደግሞ የወረሱትን ምሰሏቸው ይላል። ሌሎችን አትምሰሉ ይላል። እግዚአብሔር የተባረከ ይሁን። አራተኛውን ክፍል በዚህ እንጨርሳለን። የማለዳ ስንቅ በአራት ክፍል ተከፍለን ያየነውን ዛሬ እንጨርሳለን። እግዚአብሔር ይመስገን። እንጸልይና ከዚያ በኋላ ፕሮግራሙን እንጨርሳለን። ሃሌሉያ። እግዚአብሔር አባት ሆይ እናመሰግናለን። ቃልህ እንዳለ ያመኑትን ምሰሉ ብለህናል። እግዚአብሔር ሆይ ዛሬ እኛ ያመኑትን አምነው ደግሞ የወረሱትን አምነው ያንተን ቃል ያንተን የተስፋ ቃል አምነው የወረሱትን እንመስላለን። እነ ካሌብን እነ አብርሃምን እግዚአብሔር ሆይ እናከብርሃለን። ኢየሱስ ክርስቶስን እንመለከታለን። ሞትን ያሸነፈውን፣ ኃጢአትን ያሸነፈውን፣ እርግማንን ያሸነፈውን እሱን ነው የምንመለከተው። አንሸነፍም። በዚህ ዘመን በክፉ ዘመን እንኳን ከበጉ ደምና ከምስክርነታቸው የተነሳ ያንን ዘንዶ ያንን እባብ አሸነፉ እንዳለ በራእይ ምዕራፍ 12 ላይ በዚህ ዘመን ዘመኑ ክፉ ቢሆን እኛ እግዚአብሔር ሆይ ሁል ጊዜ ድል በመንሳት የሚያዞረን ክርስቶስ በውስጣችን ስላለ እናመሰግናለን። ይህም ፕሮግራም የሚከታተሉ የሚሰሙ ሁሉ ማሸነፍን ለነሱ አውጃለሁኝ። በሕይወታቸው በዚህ ዓለም ላይ ሲኖሩ በእግዚአብሔር ኃይል በእግዚአብሔር በረከት አሸናፊዎች እንዲሆኑ ቃልህ እንዳለ ዓለምን አሸንፌዋለሁ አይዟችሁ እንዳልክ ዓለምን ስለማታሸንፋቸው እናመሰግናለን። ቃልህ ላይ ተጽፏልና አሸንፋችኋልና እጽፍላችኋለሁ ብሎ ዮሐንስ እንደጻፈ ማሸነፋቸው የተረጋገጠ ስለሆነ ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም እንዳለ ዛሬ የብርሃን ኃይል በእነሱ ይገለጥ። አሜን።